ለመማርና ሰርተው ራሳቸውን ለመቻል የሚጥሩ አካል ጉዳተኞችም ቢሆን በየዕለቱ የሚገጥማቸው ፈተና እጅግ ከባድና ውስብስብ መሆኑን ይገልጻሉ። አብዛኞቹ የአገልግሎት መስጫ ተቋማትና የማህበራዊ ልማት ተቋማት ለአካል ጉዳተኛ ወገኖቻችን ተደራሽም አካታችም አይደሉም። ምንም እንኳን በሀገራችን ሕጋዊ አስገዳጅ አሰራር ያለ ቢሆንም ዛሬም በየአካባቢው በሚገነቡ ሕንፃዎች እና መንገዶች ለጉዳዩ ትኩረት ተነፍጎት ይስተዋላል። የመንግስታዊ አገልግሎት መስጫ ተቋማት ጭምር በአብዛኛው አካል ጉዳተኞችን ያገናዘቡ አይደሉም። ክራንች፣ ዊልቸርና ሞተር ተጠቅመው ወደሚገለገሉበት ተቋም እንዲደርሱ የሚያስችል ምቹ ሁኔታ ባለመፈጠሩ ብቻ ለእንግልትና ለስቃይ የሚዳረጉ አካል ጉዳተኛ ወገኖቻችን በርካታ ናቸው። የእግረኛ መንገዶቻችንም ቢሆን አካል ጉዳተኞችን የሚያደናቅፉ እንቅፋቶች የሚበዙባቸው ናቸው። የውስጥ ለውስጥ መንገድም ቢሆን አረጋውያንና አካል ጉዳተኞችን ጠልፎ በሚጥል ጋሬጣ የተሞሉ ናቸው።
ሌላው አካል ጉዳተኛ ዜጎች ተደራሽና አካታች ከማድረግ አንጻር ያለው ነባራዊ ሁኔታን ስንመለከት አካል ጉዳተኞችን በሁለንተናዊ መልኩ ተጠቃሚ ለማድረግ በአካል ጉዳተኛ ዙሪያ የወጡ ሕጎች አሉ፣ አዋጆች አሉ፣ ፖሊሲዎች አሉ። እነዚህን ተግባራዊ ለማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው ያለውና አካል ጉዳተኞችንም እንደዚሁ አካቶ ትግበራ አስፈላጊነትና ጥቅም ከባለድርሻ አካል ጋርም እንደዚሁ የመወያየት ግንዛቤ የመፍጠር በየተቋማቱም አካቶ እንዲሰሩ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው።
አካል ጉዳተኞች ሊገጥሟቸው የሚችሉ ችግሮች ተደራራቢ ናቸው። በተለይ በዚህ ወቅት ላይ አንድ የኑሮ ሁኔታ ማንኛውንም ዜጋ እየፈተነ ያለበት ወቅት ላይ ነው የምንገኘው። ከዛ ተደራቢ ሆኖ ደግሞ ጉዳታቸው ሌላ ፈተና ነው የሚሆነው እና በተለይ በተለይ የእንቅስቃሴ ችግራቸውን ተቋቁመው ወጥተው የዕለት ጉርሳቸውን እንዲሁም ደግሞ ትምህርታቸውን እንዲሁም ሌሎች ማህበራዊ ሁኔታቸውን እንኳን ለማሳካት ደፋ ቀና በሚሉበት ሰዓት የእንቅስቃሴ ችግራቸው እንዲሁም በእይታ ወይም የማየት ችግር ያለባቸው ወገኖቻችን በዛው ልክ እንደ ሰፋ ያለ ችግር ነው የሚገጥማቸው።
አካል ጉዳተኛው በእያንዳንዱ እንቅስቃሴ ውስጥ ይቸገራል። እኔም ጨምሮ በጣም እንቸገራለን። ብዙ ህንፃዎች፣ ብዙ መሰረተ ልማቶች አካል ጉዳተኛውን የሚያስተውሉ አይደለም፣ የሚያስቡም አይደሉም። በአሁኑ ሰዓት ብዙ አካል ጉዳተኛ ቁጥሮች አሉ። ከ10% በላይ፣ ከ15% በላይ የአካል ጉዳተኛ በሀገራችንም በዞናችንም አለ። ይህንን ግን consider ያደረገ መንግስትም ህንፃ ሲሰራ፣ ባለሀብቶችም የትኛውም ህንፃ ሲሰራ ለአካል ጉዳተኛው የሚመች የሚያምር ያምራል። ለአካል ጉዳተኛው ቢሰራ አጅርም ይገኝበታል። ዘንድ ደግሞ አካል ጉዳተኛው እንደፈለገ እንትን እየሰራበት እየሄደ የሚገለገልበትን አገልግሎት ከመስጠት አንጻር መሰረታዊ ችግር ያለበት ነው። የእምነት ተቋማት እንኳን፣ ባንክ ቤቶች እንኳን፣ የተለያዩ የቢሮዎች እንኳን ramp ከመስራት አንጻር በጣም መሰረታዊ ጉዳይ አይደለም፣ በጣም ትንሽ ጉዳይ ነው። ነገር ግን ያንን ለመስራት ያንን ለማስተካከል እንኳን ብዙ ፈቃደኛ አይደሉም፣ አያስቡትም። ህንፃ ሲሰራ አሁን አካል ጉዳተኛውን የሚያስብ አይደለም። አዳራሽ ሲሰራ፣ ቢሮ ሲሰራ አካል ጉዳተኛውን የሚያስብ አይደለም። መንገዶች ሲሰሩ፣ አካፋዮች ሲሰሩ አካል ጉዳተኛውን ለአንድ 1% እንኳን አያስቡትም። ይህንን ግን ቢያስቡ አካል ጉዳተኛው በጣም ይቸገራል። አካል ጉዳተኛው እንደው እንደምንናገረው አይደለም። በጣም በብዙ መከራ በብዙ ስቃይ ውስጥ ነው የምንኖረው እኛ። ምክንያቱም እያንዳንዱ እንቅስቃሴያችን comfortable zone ይፈልጋል። Comfortable zone ደግሞ ሲፈልግ ካልተሰራልን በጣም አስቸጋሪ ነው።
ይህ የተደራሽነት ችግር የሚባለው እንዳለ ነው። ለምሳሌ መንገዶች ምናምኖች ምናምኖቹ የማይነሳ አይደለም። ያው ግቢ ውስጥ እንደሚታየው ነው። ትንሽ ትንሽ ያው ግንዛቤው እያለ እያለ አሁን ለምሳሌ እነዚህ ክፍሎች የተገኙት በስንት ጥረት ነው። ብዙ ጥረት ተደርገዋል። ክፍሎች መግቢያና መውጫ ላይ ማለት ነው። አብዛኛው ትምህርት ቤት ደግሞ በእርግጥ ግን ይሄኛው መግቢያና መውጫው ግን ለእኛ ብቻ ሳይሆን ለሌሎችም አካል ጉዳተኞች በጣም አስፈላጊ ነገር ነው። የተደራሽነት ችግር ወረዳ ውስጥ በጣም ችግር አለ። አንዳንድ ቦታ ላይ ጭራሽ በቃ የማይደፈር ቦታ ሁሉ አለ። ቢሮዎች መግቢያ ላይ መውጫ ላይ አንዳንድ ችግር አለ ማለት ነው።
እንዳሁኑ ተቸግሬ ያኑላ ደረጃ እንደምን ተቸግሬ መጥቼ ሽንት ቤት መቀመጫ ስለሌለው ለኛ አመቺ አይደለም። አሁን እንደውም አሪፍ ደረቅ ነው፣ ሌሎች ሰዎች ስላልገቡ ነው። ትንሽ እርጥበት ውሃ የሆነ ለእስትንጃ የተጠቀሙት ውሃ ቢኖር ክራንቹላ አንሸራቶ ይጥላል። መድረክ ገብቼ መምራት አልችልም። ከመድረክ የሚሰጠኝን ሽልማት ይኖራል። አንዳንድ ነገሮችን ወጥቼ መቀበል አልችልም። ያለ አማራጭ መድረክ ላይ ያለው ሰው ወርዶ እዚህ ጋር እኛን ማስተናገድ። ያ ከሚሆን ግን ቀለል ያለ መንገድ ramp ቢኖረው።
ግድግዳውን ተደግፌ የወጣሁት ከዚህ ግድግዳውን ካልተደገፍኩኝ በጣም ስጋት ነው። ወደኋላ ቢጥለኝ የባሰ ሌላ አደጋ ሊያመጣብኝ ይችላል። አሁንም ተመልሼ ሲወርድ
ጀማል ቡሽባሮ ይባላለሁ። የዚህ ትምህርት ቤት ዋና ርዕሰ መምህር ነኝ። እዚህ ትምህርት ቤት ላይ የክላስተር ማዕከል ትምህርት ቤት ነው። ከመሆኑም ጋር የልዩ ፍላጎት resource ማዕከል ነው ትምህርት ቤቱ። Resource ማዕከል ከሆነበት ጊዜ ጀምሮ እስካሁን ድረስ በተለያዩ የ impairment ወይንም ደግሞ ልዩ ፍላጎት የሚሹ ተማሪዎችን ተቀብሎ ያቆያል፣ ያስተምራል። አመቻች ተመድቦ እንደ ክላስተር የተመደበች አንድ ባለሙያ አለች፣ ተዘዋዋሪ መምህርት የምትባል። ከዚህ በፊት በነበረው ሁኔታ ተዘዋዋሪነት መምህርነቱን ነበረ የምሰራው። እንደዚህ ተማሪ ቁጥራቸው አልበዙም ነበረ። አሁን ግን ተማሪዎች ቁጥራቸው በዝቶ ኦቲዝም እስከ 8 የሚሆኑ ተማሪዎች አሉ። መስማት የተሳናቸው፣ ማየት የተሳናቸው ተማሪዎችን ጨምሮ እስከ 29 ተማሪዎች አሉ እዚህ ማዕከል ላይ።
የስልጤ ዞን ሰራተኛና ማህበራዊ ጉዳይ መምሪያ አካል ጉዳተኞችን አካታችና ተደራሽ ለማድረግ የተለያዩ ተግባራትን እያከናወነ እንደሚገኝ በመግለጽ፣ በቀጣይም የተጀማመሩ ስራዎችን በማጠናከርና ሰፊ ግንዛቤ ማስጨበጥ ስራዎችን በመስራት አሁን ላይ የሚስተዋለውን ውስብስብ ችግር ለማቃለል ግብ ተጥሎ እንደሚሰራ ተገልጿል። በየደረጃው ከሚገኙ የአስተዳደር እርከኖችና ከበጎ አድራጎት ማህበራት በመቀናጀት ጊዜያዊ ችግሮቻቸውን ከመፍታት ጎን ለጎን በዘላቂነት ለማቋቋም የተጀመረው ጥረት ተጠናክሮ እንደሚቀጥል በመግለጽ፣ በተለይም ከዞኑ አካል ጉዳተኞች ማህበር በመተባበር በዞኑ የሚገኙ አካል ጉዳተኞች የመለየትና ድጋፍ እንዲያገኙ የማድረግ ስራዎች በስፋት ይሰራሉ ተብሏል። ያለ አካል ጉዳተኞች ንቁ ተሳትፎና አካታችነት የሀገር ልማትና እድገት አይረጋገጥም። ስለ አካል ጉዳተኞች መስራት የችሮታ ሳይሆን የመብት ጉዳይ መሆኑን ሁላችንም ተገንዝበን አካታች የሕግ ማዕቀፎችና አሰራሮች ተግባራዊ እንዲሆኑ መስራት እንደሚጠበቅብን የስልጤ ዞን ሰራተኛና ማህበራዊ ጉዳዮች መምሪያ አሳስበዋል። በቀጣይም የስልጤ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ከመላው ህብረተሰብ፣ ከተለያዩ ባለድርሻ ተቋማትና የበጎ አድራጎት ማህበራት በመቀናጀት በዞኑ በሁሉም አካባቢዎች አካል ጉዳተኛ ዜጎችን አካታችና ተደራሽ እንዲሁም ተጠቃሚ ለማድረግ እየሰራ እንደሚገኝ ገልጿል።
የአካል ጉዳተኛ ዜጎች ውስብስብ ችግሮችን ለማቃለል እንደ ተቋም እየተሰራ ያለ ስራ አለ። በቂ ባይሆንም እየተሰሩ እየተሞካከሩ ያሉ ስራዎች አሉ። አካል ጉዳተኞችን በማህበር የመደራጀት ነው በዋናነት ማለት ነው። ይህም በየወረዳው በማህበር እንዲደራጁ እየተደረገ፣ ዞናዊ የሆነም ማህበር እንዲመሰረቱ እየተደረገ እና መብቶቻቸው፣ ጥቅሞቻቸው የዓለም አቀፍ ሕጎች ኮንቬንሽኑን ፈርማለች ኢትዮጵያ። እነዛ ተግባራዊ እንዲሆኑ አካል ጉዳተኞች ራሳቸው በማህበር ሲደራጁ ነውና ጥቅማቸውን በቁጥር አንድ ማሳካት የሚችሉት። ይህን የማደራጀት ስራ እየተሰራና ተሳትፏቸውንም ተጠቃሚነታቸውንም እንዲያጎለብቱ እየተሰራ።